ያው ሩታዬ አሁንም ቢሆን ነገም ቢሆን እኔ በየትኛውም ነገር ከጎኗ ነኝ። እግዚአብሔር ብሎ ደግሞ ልጃችንም ሲመጣ ልጃችንን በማሳደግ አብሬ ያለሁኝ። ከዛም ባለፈ ምንድነው ቤተሰቦቼ አንዳንድ ጊዜ አብረን ሆነን መስማማት ካቃተን በሰላም ተለያይተን ደግሞ ልጃችን ማሳደግ እንችላለን። እኔ የምመክረው እንደዛ ነው፣ ለሌላም ሰው ማለት ነው። አብሮ ሲኖር መስማማት ከሌለ፣ አብሮ ሲኖር መደማመጥ፣ መከባበር ከሌለ የባሰ እኔ አሁን ማላውቃቸው ባህሪዎች ነበሩ እዛ እያመጣ የነበረው ማለት ነው። ሰላም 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 ሰላም፣ ውድ የቻናሌ family ዎች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ደህና ነኝ፣ እግዚአብሔር ይመስገን። Family ዎቻችን እንግዲህ እኔ በሰላም መግባት ለሚያስጨንቃችሁ ሰዎች እንኳን ደህና ቆያችሁልኝ። በሰላም ወደምፈልገው ሀገር ገብቻለሁ ማለት ነው። Family ዎቼ ደህና ናችሁልኝ? ሁሉ ሰላም ነው። እንግዲህ ትንሽ አልተመቸኝም ነበረ ቪዲዮ ለመስራት፣ ለዛ ነው ወደ እናንተ ያልመጣሁት የነበረው። ያው አንዳንድ ነገሮችን ማስተካከል ነበረብኝ። በዛ ምክንያት ዩቲዩብ ቪዲዮ መቅረጽ አልቻልኩኝም። የቲክቶክ ግን ቀርጬ ነበረ። በሰላም መግባቴን አሳውቂያለሁ ብዬ አስባለሁኝ። እና እንዴት ናችሁ? ደህና ናችሁ? በጣም ናፍቃችሁኛል። እኔ በጣም ደህና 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 ነኝ፣ እግዚአብሔር ይመስገን። እንግዲህ ከ17 ሰዓት ጉዞ በኋላ ወደምፈልገው ሀገር ገብቻለሁ ማለት ነው። በዚህም በጣም ደስ ብሎኛል። ትንሽ ይከብዳል። Plane ውስጥ 17 ሰዓት ሙሉ መቆየት ትንሽ ይከብዳል። ረጅም መንገድ እንደዚህ ሄጄ አላቅም፣ ለመጀመሪያዬ ነው። አይደለም በ plane በመኪናም ሄጄ አላቅም። 17 ሰዓት ጉዞ ማለት ነውና በጣም ደስ ይላል። የመጣሁበት ሀገር ወድጄዋለሁ። እግዚአብሔር ብሎ ደግሞ ነገሮች በሙሉ ካሰብኩት በላይ ሆነውልኛል፣ ከምላችሁ በላይ ማለት ነው። እግዚአብሔርን እኔ ያሰብኩት እንደዚህ አልነበረም። ያው ፈጣሪ አንዳንድ ጊዜ ሲልላችሁ ነገሮችን ደግሞ ሲያስተካክልላችሁ አሪፍ ነገር ገጠመኝ ማለት ነው። ቤተሰቦቼ ከልብ አመሰግናለሁ። ይህ ደግሞ የሆነው የእናቴ የአባቴ ጸሎት እንዲሁም ደግሞ የእናንተ ጸሎት ነውና ለዚህ መብቃት ችያለሁ። በጣም ደስ ይላል። ብቻ አየሩ ደስ ይላል። ይሄ ሰፈር ነው እንደምታዩት ሆቴሌን ያስኩት ማለት ነው። Family ዎቼ በጣም ነው የሚያምረው view እንዲሁም ደግሞ ማለት ነው አብዛኛው ሰው family ዎቼ በሞተር ይንቀሳቀሳል፣ በሳይክል ይንቀሳቀሳል እና ደስ ሲሉ ለሰው ያላቸው ፍቅር ምናምን ደግሞ ደስ ይላል እና በጣም ወድጃታለሁኝ ሀገሯንም እግዚአብሔር ብሎ ለዚህ መብቃት ችያለሁ ማለት ነው። ቤተሰቦቼ እንግዲህ አብዛኛዎቻችሁ ብዙ ጥያቄዎችም ጠይቃችሁኛል፣ ብዙ ነገር ብላችሁኛል። ብዙ እንድመልስላችሁ የምትፈልጉትም ነገር አለ። እያንዳንዱን ነገር ዛሬ ሰዓት ይኖረኛል ብዬ አስባለሁ። እያንዳንዱን ነገር ሁሉንም የማስረዳችሁ ይሆናል። ውስጣችሁ ላይ ጥያቄ እንዲፈጥርባችሁ አልፈልግም። ለእያንዳንዱ ጥያቄዎቻችሁ መልስ ስለምታገኙ ሁላችሁም ይህንን ቪዲዮ እስከ መጨረሻው እንድታዩት እፈልጋለሁኝ ማለት ነው ቤተሰቦቼ። እና ከመጀመሪያው ጀምርላችሁ ያው የመጣሁበትን ምክንያት አብዛኛዎቻችሁ ታውቁታላችሁ ብዬ አስባለሁኝ። ለማታውቁት ደግሞ እንግዲህ አንዳንድ ጊዜ አየር ቀይሮ ስራ መስራት፣ ከሌላ ማህበረሰብ ጋር መገናኘት አእምሮን ማደስም ይሆናል ብዬ አስባለሁኝ እና እዛ እያለሁኝ ኢትዮጵያ እያለሁኝ ብዙ ነገሮችን እያበላሸው ነው ብዬ ስለተሰማኝ ነው። ብዙ ሰዎችንም እየጎዳው ነው። በእኔ ምክንያት ደግሞ ማንም እንዲጎዳ አልፈልግም። የምሬ ስነግራችሁ ሁሉም ሰው ደስተኛ እንዲሆን እንጂ የምፈልገው እኔ ማንም ሰው በእኔ ምክንያት የሆነ ነገር ውስጥ እንዲገባ ስለማልፈልግ እዛ ብቆይ ብዙ ነገሮች ማበላሽ አይነት ስሜት እየተሰማኝ ስለሆነ ነው ይህንን ምርጫ የመረጥኩት። ያው አብዛኛዎቻችሁ ደግሞ ምርጫዬን አልወደዳችሁትም፣ ከግማሽ ግማሽ percent ኡ ደግሞ ወዳችሁታል። አንዳንድ ጊዜ ወዶ ከሀገሩ የሚወጣ ሰው የለምና ብቻ ደስ ብሎኛል በመውጣቴ። ከዛም ባለፈ ደግሞ more ደስ ያለኝ ማለት ነው ቤተሰቦቼ ሁሉ ነገር እንዴት ነው በአንድ ጊዜ ነው ስክትክት ያለልኝ። ብዙ ሰው ተሰቃይቶ ምናምን ምናምን ነው እንደዚህ አይነት መስመር የሚይዘው ማለት ነው። እኔ ግን ምንም ሳልሰቃይ ምንም ሳልደክም እግዚአብሔር ሰዎችን አዘጋጀልኝ፣ ሰዎችን ሰጠኝ። ከዛ ወደምፈልገው መስመር ገባሁኝ። አሁን እግዚአብሔር ካለ ደግሞ በቅርቡ ስራ የምጀምር ይሆናል። የምሰራውንም ስራ እያንዳንዱ ነገር የማሳያችሁ ነው የሚሆነው። ምንም ነገር አያመልጣችሁም ከዚህ በኋላ የምወጣበትን የምገባበትን dorm ኤን እያንዳንዱ ነገሮች ለእናንተ የማሳይ ይሆናል ማለት ነው። Family ዎቼ እየሰራሁኝ በዛው ደግሞ ጎን ለጎን ካምፓስም የመግባት እቅድ አለኝ። ያው የተሻለ እውቀት ያስፈልጋል እዚህ ሀገር ላይ ስትኖሩ አሁን ካለንበት more የተሻለ ማለት ነው እና ይህንን ነገሮችንም አስቤያለሁ። በእርግጠኝነት እናንተም ባሰብኩት ሀሳብ እንደምትስማሙ አልጠራጠርም። ያው ይደብራል፣ ይከፋል፣ ብቸኝነት ያለው ነገር ትንሽ ይደብራል። ግን ደግሞ ምንም ማድረግ አይቻልም። ከጎኔ ደግሞ ብሩክም ስላለ አሁን ላይ ምንም የሚደብረኝ ነገር የለም እውነት ለመናገር። ግን ደግሞ ብቻዬ ቢሆን እንዳሉትም ትንሽ ሊደብረኝ ይችል ነበረ። እስክላመደው ድረስ ምግባቸውን፣ አኗኗራቸውን፣ አነጋገራቸውን፣ አካሄዳቸውን እያንዳንዱን ነገር ማለት ነው family ለመልመድ ትንሽ challenge የሆነብኝ ነበረ። ግን ደግሞ ብሩክ መኖሩ ለሁለት ሲሆን ነገሮች ትንሽ ይቀላሉ ብዬ አስባለሁኝና ትንሽ ቀሎኛል። ይህንን ነገርም ደግሞ ያመጣችው ሄርሜላ ነችና ሄርሚዬ በዚሁ አጋጣሚ ከልብ አመሰግናለሁኝ። እግዚአብሔር ያክብርሽ ይህንን ነገር በማሰብሽ። እኔ ምንም አላሰብኩትም ነበር፣ ሰው አያስፈልገኝም ብዬ ነበር ማስበው። ግን ያው እንደሚባለው አባባል ሰው መድኃኒቱ ሰው ነው ይባላል እና ለእኔም ብሩክ መድኃኒት ሆኖልኛል ከጎኔ በመኖሩ። ቢያንስ ሲደብረኝ የሆነ ነገር ማወራው ሰው አጠገብ ያለ፣ ሲከፋኝ የሆነ ነገር ማወራው ሰው አጠገብ ያለ እና በዚህ በዚህ ምክንያት አሁን ላይ አልደበረኝም። ሌላው ልነግራችሁ የምፈልገው ነገር ምንድን ነው? ያው ሩታና እኔ በተመለከተ አንዳንድ ነገሮችን መልስ ልሰጣችሁ ነው ዛሬ የመጣሁት። ያው ሩታዬ አሁንም ቢሆን ነገም ቢሆን እኔ በየትኛውም ነገር ከጎኗ ነኝ። እግዚአብሔር ብሎ ደግሞ ልጃችንም ሲመጣ ልጃችንን በማሳደግ አብሬ ያለሁኝ። ከዛም ባለፈ ምንድነው ቤተሰቦቼ፣ አንዳንድ ጊዜ አብረን ሆነን መስማማት ካቃተን በሰላም ተለያይተን ደግሞ ልጃችን ማሳደግ እንችላለን። እኔ የምመክረው እንደዛ ነው፣ ለሌላም ሰው ማለት ነው። አብሮ ሲኖር መስማማት ከሌለ፣ አብሮ ሲኖር መደማመጥ፣ መከባበር ከሌለ የባሰ፣ እኔ አሁን ማላውቃቸው ባህሪዎች ነበሩ እዛ እያመጣው የነበረው ማለት ነው። የኔ ባህሪ ያልሆኑ ነገሮችን እያመጣው ነበር። ይህ ሁሉ የተፈጠረው ደግሞ ባለመግባባት ውስጥ ነው። ስለዚህ አለመግባባት ካለ ተራርቆ በሰላም መኖር የመሰለ ነገር የለም እና አብዛኛዎቻችሁ ተረድታችሁኛል። ከግማሽ percent በላይ ደግሞ ትንሽ በነገሩ የደበራችሁም አላችሁ። ለእናንተ ደግሞ ለሁላችሁም ለእያንዳንዳችሁ ይቅርታ መጠየቅ እፈልጋለሁ። በጣም sorry ለተፈጠሩት ነገሮች በሙሉ። አውቃለሁ። አብዛኛዎቻችሁ አብርሃም አያደርገውም፣ ውሸቱን ነው፣ ኤርፖርት ላይ ይመለሳል ምናምን እያላችሁ ነበርና ያው ይሄ ይፈጠራል ብሎ ማንም ያሰበ የለም። እኔም በድንገት የወሰንኩት ውሳኔ ነው። በፊት ባቀደውም ግን ደግሞ በነገሮች ምክንያት ነው more ተነሳሽነቱን ያገኘሁት ማለት ነውና ለአብዛኛዎቻችሁ ይሄ ነገር እውነት እንደማይሆን ነበር የገመታችሁት፣ ግን ደግሞ ይኸው ሆኗል ማለት ነው ቤተሰቦቼ። ሌላው ደግሞ እንግዲህ ጋሽዬን ይቅርታ መጠየቅ ፈልጋለሁ በዚሁ አጋጣሚ። ጋሽዬ ትንሽ አዝነዋል በመሄዴ። መጀመሪያ ፈቅዶልኝ እናቴንም ነግሬያት ነበረ። ግን ደግሞ ያው ከሄድኩኝ በኋላ ማዘኑን ነግሮኛል፣ ደውሎልኝ ነበረ እና በሰላም መግባቴንም ነግሬዋለሁኝ። ጋሽዬንም ይቅርታ መጠየቅ ፈልጋለሁኝ። ደግሞ ትልቅ ቦታ ደርሼም እንደማኮራችሁ እርግጠኛ ነኝ። የምሬን ስነግራችሁ ያለሁበት ቦታ አሁን ላይ ተመችቶኛል። አትጨናነቁ። ከዛም ባለፈ ደግሞ ማለት ነው ቤተሰቦቼ፣ በቃ የገባሁበት ስራ፣ ሰው የሰጠኝ አቀባበል ምናምን ደስ ይላል። አንዳንድ ጊዜ ሚዲያ ላይ መሆን ደስ የሚለው ነገር ለዚህ ለዚህ ይጠቅማል እና መጀመሪያ ስለሚያውቁኝ ሚዲያም ላይ የገባሁበትም ስራ ቶሎ ነው welcome ያሉኝ። ምንም እንትን ያሉኝ ነገር የለም እና በዚህ በዚህ ደግሞ more ደስ አለኝ፣ more appreciate ሆንኩኝ ለመስራትም ለመኖርም ማለት ነውና በጣም ደስ ብሎኛል ማለት ነው። ያው መለያየት በጣም ከባድ ነው አይደለም? ሁሉ ጊዜ አብራችሁ ከኖራችሁ ጓደኞች፣ ከሚስት፣ ከተለያየ ከአባት ከእናት ይቅርና አንድ ቀን አግኝታችሁ ሰው ስትለዩ ትንሽ ይከብዳልና ያው ነገሮች ቢከብዱኝም ውሳኔው ደግሞ የግድ ስለሆነብኝ ነው እና ተራርቀን መኖር የተሻለ ነው ብዬ ስላሰብኩ ነው። እዚህ ደግሞ እንግዲህ እንደ አዲስ ኑሮን ሀብዬ ጀምሬያለሁ ማለት ነው ቤተሰቦቼ። ከፈጣሪ ጋር በ2 ዓመት አንዴም ቢሆን በ3 ዓመት አንዴም ወደ ኢትዮጵያ እየሄድኩኝ አንዳንድ ነገሮችን ለማስተካከል ለማየት እሞክራለሁኝ። ቤተሰቦቼንም ያው አሁን ላይ ቤተሰብ ወደሚለውም እየደረስኩኝ ስለሆነ፣ ሌላው ደግሞ መናገር የምፈልገው ነገር አንዳንድ ሰዎች የሩታ እርግዝና ትንሽ ያሳሰባችሁ ሰዎች ያላችሁ፣ ያው ከኔ በላይ በእርግጠኝነት የምነግራችሁ ነገር ቢኖር ከእናት አጠገብ ብትሆን ነው የተሻለ የሚሆነው። ለምን እኔ ልጅ ማቀፍ የሆነ ነገር የሚባሉት ነገሮች ራሱ እሷም ብለዋለች ባለፈውና አልችልም እና እዛም ብሆን ኖሮ ያው እናቷ ቤት ነው በእርግጠኝነት የምትሄደው የነበረው ማለት ነውና ብዙም እንድትጨነቁ ስላልፈለግኩኝ ነው። ሌላው ደግሞ አብዛኛዎቻችሁ ሩታ እርጉዝ አይደለችም፣ አውቃ ነው፣ የሆነ ነገር ነው ምናምን የምትሉ ብዙ ሰዎች ያላችሁ፣ እሱን ደግሞ ዛሬ ለእናንተ እነግራችኋለሁኝ። Real ነው ሁሉም ነገር፣ ያያችሁት ነገሮች በሙሉ እውነት ነው። የምንም ውሸት የለውም። ከዛም ባለፈ ደግሞ ፈጣሪ ካለ ትንሽ ወር ነው የቀራት። እግዚአብሔር በሰላም ነገሮችን ያስተካክልላት ያስተካክልልን። ለኛም አጠገቧ ሆኜ እኔም ልጄን ባቅፍ ደስ ይለኝ ነበረ። ግን ደግሞ ያ እንዲሆን አልተፈቀደልኝም። አንዳንድ ጊዜ በህይወታችን የሚፈቀዱና የማይፈቀዱ ነገሮች አሉና ያንን ነገር ማድረግ አልቻልኩኝም። በዚህ በጣም ባዝንም ቢደብረኝም ግን ደግሞ ከቻልኩኝ አንድ አፍታ ሄጄ በድጋሚ መመለስ ይመስለኛል። እዚህ ያለውን የስራ ሁኔታ አስተካክዬ ሁሉ ነገር ጨራርሼ ልብስም ሳልይዝ አንድ አፍታ ደርሼ እመጣለሁ ብዬ አስባለሁ፣ እግዚአብሔር ካለ። እሱንም እንዲረዳኝ ጸሎት አድርጉልኝ እና በተለያየ ሃይማኖት ያላችሁ ለዚህ እንድበቃ ጸሎት ስታደርጉልኝ፣ በሰላም እንድገባ ጸሎት ስታደርጉልኝ ለነበራችሁ audience ኦቼ በሙሉ ደግሞ ከልብ የሆነ ምስጋና አቀርብላችኋለሁኝ።